ተደበቅ። መተትና ዛር፣ መተትና ዛር።
ቡዳ አለን፣ እንሄዳለን።
10 ቡዳ።
አዎ።
ሌላውስ?
ሌላው ጠይቅ፣ መተቱም ጠይቅ።
መተት።
አዎ።
ትለቃለህ አትለቅ?
20 ነን መተት።
እኮ መተት ተዘጋጅ። ሁለም አንድ ጋር
እሺ። ልብስ።
ቀሚስም የላትም።
የላትም።
ቀሚስ የለም።
የላትም።
ድሮ እነዚህ ልብሶች እንዲህ ሰው ፊት በኢትዮጵያውያን ዘንድ አይለበስም ነበረ። እነዚህ የማታ ልብሶች እንደው ግፋ ቢል ከሆነ ነው እንጂ ለዛውም ደግሞ እንደዚህ ጥብቅ ብሎ ገበያ የሚያስወጣ፣ መንገድ ላይ የሚያስኬድ አለባበስ አልነበረም። ዛሬ ሁሉም ፈንዲሻ ነው። ፈንዲሻ፣ ፍንድስድስ ያለ ፈንዲሻ ታውቃላችሁ? እንደዛ ነገር ነው። እንደ ጥሩ ልብስ ነው። በቃ እንደው እንደ ዘመናዊ ልብስ ነው። ዘመናዊነት እኮ በቴክኖሎጂ በአለባበስ አይደለም። እውቀት በአለባበስ አይለካም። እውቀት በአለባበስ እና ትልቅነት በአለባበስ አይመጣም። ከእግዚአብሔር ጋር ሞገስ ሲኖር ነው። መጽሐፈ ሩትን እስቲ በደንብ አንቡት። መጽሐፈ ሩትን ሁል ጊዜ አንቡት፣ እየጸለያችሁት እስቲ ጸልዩት። እንደ እንትን በዕብራይስጡ በጣም ኃይለኛ ጸሎት ነው። ለዕብራውያን እነሱ ከሚጸልዩት ጸሎት አንዱ የሩትን ጸሎት ነው የሚጸልዩት። ከትንሹ ተነስታ እንዴት ትልቅ እንደሆነች እስራኤሎች ይህንን መንገድ ይከተላሉ። የሩትን መንገድ ይከተላሉ። ከሞዓብ ምድር ተነስታ አለዘራቸው አገሪቱን የወረሰች እሷ ናት። ወደ ክርስቶስ ዘር የመጣችም እሷ ናት። እዛ ትልልቆቹ ቁጭ ብለው የድንግል ማርያም ዘር የሆነችው ሩት ናት። ከታች ተነስታ አለባበሷ በፋሽን የተሞላ አይደለም። ኑኃሚንን ተከትላ ነው የሄደችው። ኑኃሚንን ስትከተል አንዳንድ ጸጋዎችን እየነገረቻት ኑኃሚን ልጆቹ አልቀዋል፣ ግን በሩት በኩል የወለደችው፣ በሩት በኩል ያገኘችው ልጅ የክርስቶስን ቅድመ አያት ወለደ። እሺ፣ ምን ምን አላችሁ?
ዛር አለን።
ዛር አለ። እሺ፣ ተንበርከክ እኮ አልኩህ። እሺ።
ዛር።
ዛር አለ።
20 አለን ዛር።
ዛር 20። እሺ።
ሰይጣን አለን።
ሰይጣን አለ። እሺ። ልጅን እጅን።
እሺ እሺ።
ስንት ናችሁ ጠቅላላ?
ሁላችን 1500።
1500።
አዎ።
እሺ ተንበርከክ።
እሺ።
ሽሻ ትወዳላችሁ?
እኔ እወዳለሁ።
እ?
እኔ ማፈቅራት ነኝ።
እ?
እኔ አፈቅራታለሁ። ሸይጣን ነኝ።
ለምንድን ነው የምታፈቅራት?
አዎ፣ እወዳታለሁ።
እንዴት ነው የምታፈቅራት?
ፍቅር በቃ አለኝ ከሳ ጋር አድራለሁ።
እሺ።
አዎ።
ለምንድን ነው የምታድረው ከእሷ ጋር?
አዎ፣ እወዳታለሁ።
እሷስ? እሷ ትወድሃለች?
አትወደኝም። አትወደኝም።
ታዲያ እሷ ካልወደደች ምን ታደርጋለህ? አሁን እዚህ
እኔ እወዳታለሁ።
ትቀጠቅጣለች። አሁን በቃ።
አዎ፣ ቅዱስ ሚካኤል ይበቃል አለኝ።
እ?
ጓደኛ ሁሉ ነገር መጥፎ ነገር አረገች። ጓደኛ መተት እሳ አረገች። እኛ ምንም አናውቅም። እነሱ ነው በራሳቸው የሚመጡ። አዎ።
ራሳቸው ይመጣል።
አዎ፣ ራሳቸው ነው የሚመጡ።
የት ነው የተወለደችው እሷ?
ሱዳን።
ሱዳን የተወለደችው።
አዎ።
እሺ።
አዎ፣ ሁላቸው ብር ከፍላ ማለት ለዚች ልጅ መግደል ነው የሚፈልጉ።
ብር ከፍለው።
አዎ።
እሺ።
አዎ።
በል ተንበርከክ።
እሺ፣ እኔ ወዳታለሁ።
እኮ መውደድ የለም አሁን በኢየሱስ ክርስቶስም ወደ ሲኦል ትገባለህ። ተዘጋጅ። ወጥ ነው ከሰውነቷ ውስጥ ፈጠን በል እናንተ ተንበርከክ። ተዘጋጅ። ውጣ፣ ከሰውነቱ ውስጥ ውጣ። ወዳታለሁ ምናምን አይሰራም። መስቀል የላትም።
አላት። እኔ በጠስኩት።
እ?
እኔ ነው የበጠስኩት።
ለምን በጠስከው?
በቃ ያቃጥለኛል።
እ?
ሸይጣን ያቃጥለኛል።
ማተቡ ነው የሚያቃጥል?
አዎ አዎ፣ ያቃጥለኛል።
መስቀላችሁን አትበጥሱ እስቲ ባካችሁ። ስለ መስቀላቸው የሞቱትን አይታችኋል አይደል? እንጀራ ፍለጋ ቢወጡም የሞቱት ስለ ክርስቶስ ነው። ስለ መስቀላቸው ነው የሞቱት። ገብቷችኋል አይደል? እንጀራ ነው የፈለጉት። የፈለጉት ቀርቶ ያልፈለጉት ነው የተገጠማቸው። ግብፃውያን ሲታረዱ እርግጠኛ ነኝ እነዚህ ልጆች ያዩ ነበር፣ አይተዋል። ግን ያዩት ነገር ደግሞ የፈሩት ይደርሳል፣ የጠሉት ይወርሳል ይባላል እና ስለ መስቀላቸው ነው የግድ ነው መኖር አለበት። መስቀልህ ኃይልህ ነው። ምን ያደርጋል? የምትኖረው አንድ ጊዜ ነው። ምን ይሄ ግማሹ ምን ዝም ብሎ ይሞት የለ እንዴ? ዝም ብሎ እኮ ይሞታል። አንካ አስገባ።
ይሄ ተደግሟል።
እ?
አዎ ይሄ ተደግሟል በፊት።
የቱ?
ይሄ ተደግሟል በፊት።
እ? እሺ።
አዎ።
እንካ አርግ አርግ ራስህ።
አርግ አርግና ወደ ሲኦል መሄድ ነው። ከእንግዲህ ወዲህ እሷ ትቀጠቅጠሃለች እንጂ አትለቅህም።
አውቃለሁ። እሷ ትወዳለች ሁሉ ነገር፣ ቤተክርስቲያን ለመሄድ እግዚአብሔር ትወዳለች፣ እሱም ይወዳታል እግዚአብሔር። ሚካኤል ስለሱ ነው እንደዚህ ያደረገው። ሚካኤል ነው እንደዚህ ያደረገው።
ሚካኤል ያዝ ያዝ።
አዎ፣ ከዚህ ነው የቆመ፣ ከዚህ ነው የቆመ ሚካኤል።
ሚካኤል።
አዎ ይወዳታል ሚካኤል።
ሚካኤል ይወዳታል።
አዎ እንገላት ፈልገን ነበርን እኛ። ሚካኤል ግን ከዚህ ቆመ።
ከለከላችሁ።
አዎ እንደዚህ ያደረገልን እሱ ነው እንደዚህ ወዳችን ሁሉ ያቃጠለ።
በየት ነው የመጣችሁ? በባህር ነው የመጣችሁ?
አዎ።
ባህር ላይ ልገላት ሞክረ ነበር?
ባህር ላይ አልሞከርኩም፣ ግን ጭንቅላታን አባልሼ ማለት ነው አስገብቼ ከሕክምና እንደሱ አድርጌ ቀስቀስ አድርጌ ለመግደል ነው የፈለግኩት።
ቀስ አድርገህ።
አዎ ጓደኛ ግን ቶሎ ብላ ነው ግደላት ነው ያለችኝ። አዎ ቶሎ ብላችሁ ግደላት፣ እች ልጅ በቃ ልትኖር አንፈልጋትም። ለምን እሷ ምስኪን ናት። ስለዚህ ደግሞ ሚካኤል ከራስ አቆም። ሚካኤል ከራስ አቆም። አዎ እሱ ነው እንደዚህ ያደረገ።
የሚናገረው ቅዱስ ሚካኤልን ወዶት አይደለም። አሁን የሚናገረው ወዶት እኮ አይደለም የሚናገረው፣ ጥበቃውን ነው የሚናገረው።
አዎ እኔ አልወደድኩትም።
ገብቷችኋል? የሚወደውን ነገር ተናገረ፣ የሚጠላውንም ነገር ተናገረ። ወይ ከሚወደው ነገር አትማሩ፣ ወይ ከሚጠላው ነገር አትማሩም። ይሄ እኮ ነው ደግሞ ችግሩ። የሚገርመው ነገር ይሄ ነው።
ይገርማል፣ ይገርማል በጣም።
ጓደኛዋ ግደላት ፈጥነህ አለ።
አዎ ጓደኛ በጣም መጥፎ ልጅ ናት። አዎ እሷም ጥሩ አደረገች፣ ትታው የመጣች ወደዚህ። አዎ ጥሩ ነው ትታው የመጣች እግዚአብሔር።
እናቱ አባቱ አሉ?
አዎ።
የት ናቸው?
ሱዳን አሉ።
አፍ ላይ ከጭንቅላቷ ውጣ።
ጭንቅላት አበላሸናል።
ቶሎ ውጣ እኮ ከጭንቅላቱ ውጣ። ቶሎ በል አፍ ላይ፣ አፍ ላይ ተዘጋጅ። ቶሎ በል አፍ ላይ፣ ሁሉም አፍ ላይ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ገብርኤል፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል እሺ።
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደዚህ ጠጋ በል። ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ሰባት ጩና፣ ቶሎ ሰባት። እግዚአብሔር ይገስጽ። ወደዚህ ማለት
አስቴር።
አስቴር ነው ወደዚህ። ከየት ነው የመጣሽው?
ከሽወደን። ከሽወደን ነው የመጣሁት።
ከሽውዲን። እንዴት መጣሽ ወደዚህ?
በጣም ነው የምሰቃይ የነበርኩ። አዎ ሕክምና ስንት ጊዜ እሄዳለሁ፣ ምንም የለሽም ይሉኛል። ጭንቅላትሽ ያምሻል አሉኝ። እብድ አደረጉኝ። እኔ ግን እብድ አይደለሁም ስላቸው ሳሚያምነኝ የለም። እንቅልፍ ሁሉ አልተኛም። ቀትር እተኛለሁ፣ በማታ አልተኛም።
አሽሽሻ ትወስጃለሽ። ይሄ እኮ ነው ችግሩ። ታጨሻለሽ።
አዎ እኔ አልፈልግም ለማጨስ፣ ግን ራሴ ያመኛል።
የማያጨሰው ህዝብ ማጨስ፣ ምንም የማያስፈልገው ህዝብ የሚፈልግ የባዕዳን ነገር መለኮሻ ሆነ። ይገርማል እኮ። እሺ።
በጣም ነው የማመሰግነው። እኔ በጣም ነው የተሰቃየሁት። 10 ዓመት በቃ እንቅልፍ የለኝ ምንም የለኝ። በቃ ትንሽ ያለው ነው የሚያመኝ እንደዚህ። ወደ ጸበል ሄጄ ምንም ለውጥ አላገኘሁም። አሁን ግን ወደዚህ ልሄድ ልመጣ ነው ብዬ መጣ።
ከማን ጋር መጣሽ?
ብቻዬን መጣ።
ከስዊድን?
አዎ ብቻዬን።
ማንም የለም?
ማንም የለም።
ይህንን ልብሱን ስትገዢ አውቀሽ ነው የገዛሽው?
እኔ አልገዛሁትም። የሰው ነው። ይሄ የራሴ ነው የገዛሁት።
ይሄስ?
ሰው ነው ያመጣልኝ።
ለምን ሌላ የለሽም አንቺ?
ሁለት ቅያር ይዤ ነው የመጣሁት።
እሺ። ግን እንዲህ አይነት ነው የምትለብሽው? ቀሚስ ምናምን የለሽ?
አይደለም፣ ቀሚስ የለኝም፣ የለኝም።
ቀሚስ ቀርቷል። ቀሚስ ኢትዮጵያ ቀረ እያለ ሰው እኮ ቀሚስ ቀረ እኮ ድሮ ቀረ ይባላል። በቃ ደግሞ አትተውም፣ ቀሚስ ይዘሽ ነይ ትላላችሁ። ደግሞ አትተውም እኮ ደግሞ እቺ ጥበባ ጥበቧን ለቤተ ክርስቲያኔ ብቻ ይዘሽልኝ ነይ ይባላል። ለቤተ ክርስቲያን ነው፣ ለሌላው ጊዜ በቃ አይሆንም።
የራሳችን የነበረን የራሳችንን አጣ ነው። እንዴት የሚያምር የነበረው አለባበሳችን አሁን በቃ ቅጥ አምባሩ ጠፋ። በይ በርቺ፣
እሺ፣ በጣም ነው የማመሰግነው።
በርቺ። አታጭሽ። አሁን ሺሻ፣ ጋንጃ ይሄ ምናምን ውስጥ አትግቢ።
እሺ።
ስታጨሺ እንደገና ስትቅሚ ወይ ደግሞ ሺሻ ስትስቢ፣ ጋንጃ ስትስቢ ባህሪሽ ይለወጣል። መንፈሱ ሌላ ተጨምሮ ይዞ ይመጣል።
አዎ፣ እሺ።
ስትበረቺ ማተብሽን መስቀልሽን ጸሎት ስታደርጊ ደግሞ ንጹህ ሰው ትሆኛለሽ።
እሺ።
በርቺ፣ በይ በርቺ። ይገርም አይታችኋታል እንዴት እንዴት እንደሆነች ሰሞኑን እንዴት እንዴት እንደሚረብሽ ተመልከት። ትሄዳለህ አትሄድም ነው አሁን ባጭሩ?
ትጸልያለች። ከእሷ ሁኜ ጸበል ትጸልያለች ወደ ማርያም።
አንተ ደግሞ ምንድን ነህ?
ሰይጣን ነኝ። አንድ ነው የቀረሁት።
የት ነው የገባህ?
እኔ ሳዋ ብያለሁ። ሳዋ።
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 ይህን ሳዋ አትለቀውም?
ምን ላድርግ? መጽሐፍ ቅዱስ የለው፣ መጽሐፍ ቅዱስ የለው፣ ቤተክርስቲያን ያለው ሀገር ሰፈር እኮ ነው። የኔ ሰፈር እኮ ነው። የኔ ሰፈር እኮ ነው። ሰፈሬ እኮ ነው። ሀገሬ እኮ ነው ሳዋ። ምን ነው ሀገሬ ተመርጦ ተመርጦ ይመጣሉ ወደዛ ሲወለዱ ተመርጦ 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 በ20 ዕድሜያቸው ይመጣሉ።
አንተ ምንድን ነህ? ትሄዳለህ አትሄድም?
ይመጣሉ ይመጣሉ።
ምን አልከኝ? በደንብ እንደሱ አይደለም፣ በደንብ አስተካክል። በማን ስም ነው የምትሄደው?
በዚህ ስም።
የምትሄደው ለምን በዚህ ስም መሄድ ፈለግ?
በሱ ነው የምሄደው። በሱ መሄድ እፈልጋለሁ።
በሱ ስም መሄድ ትፈልጋለህ? በል በደንብ አስተካክል፣ አስቀምጥ። በል ውጣ፣ ቧጥና ውጣ፣ አፍላ ውጣ። ና እዚህ ተንበርከክ። ሳዋ ቁጭ በል። አጋንንት ነህ ሰይጣን ነህ?
ሰይጣን ነኝ። ሰይጣን።
እሺ በል አፍላ ውጣ፣ አፍላ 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 አፍላ። ና አንተ ና፣ ተዘጋጅ፣ ተዘጋጅ። አፍላ ውጣ፣ ጠጋ በል ወደዚህ። እሺ በኢየሱስ ክርስቶስ ስም፣ በቅዱስ ገብርኤል ስም፣
ኢየሱስ ክርስቶስ ስም፣ በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣ በቅዱስ ሚካኤል ስም፣ በስላሴ ስም ሲኦል እንገባለን።
በቅዱስ ሚካኤል ስም፣ በስላሴ ስም፣ ሲኦል እንገባለን። ቶሎ ሰባት ጮ ቶሎ ሰባት። እግዚአብሔር ይገስጽ። ማነሽ?
ሳባ ነኝ።
ሳባ። እሺ በል ወይ ሳባ፣ በዚህ ስም ነው የሚሄደው እያለ።
አዎ፣ ከትናንትና ወዲያ ጀምሮ እዚህ ወጥቼ ቅዱስ ገብርኤል ሳትሉ ስትቀሩ አይ አልወጣም አለ እና ዛሬም እንደዛ ትናንትናም እንደዛ ዛሬ ገዛሁት ማለት ነው።
ስዕሉን ገዛሽ። የሚገርም ነው። በዚህ ስም ነው የሚሄደው እያለ ያሳየኛል እኮ።
ገብርኤል ያሳደገኝ ነው።
አይደል? በርች በይ። እሺ አንተ ትሄዳለህ አትሄድም? እ እና ተጠጋይትም አታመልጥም እኮ።
አንተ እንዳንተ በዓለም ላይ አልተገኘም። እንዴት?
ምንድን ነው የምትለው?
እኔ ምንም እናገራለሁ።
የት ሀገር ነው ያስካት?
እኔ ሳዋ።
ሳዋ።
ሳዋ የሚባል አይደለ? 16 ዓመት በፊት ሳዋ ላይ ውስጧ ገብቼ እንደዚህ ያረኳት ውስጧ ገብቼ።
ሳዋ የት ሀገር ነው? እኔ ሳዋ አላውቅም።
ሳዋማ ኤርትራ ነው። አታውቅም አንተ? እንዴት እንዴት እንዴት? ኤርትራ ነው ሳዋ።
ሳዋ።
ሳዋ ይባላል።
ምን የሚበላ ነው?
የሚበላ? አይ አንተ ደግሞ የሚበላ ትጫወታለህ አይደለ?
አይ ምንድን ነው ሳዋ? እኔ አልገባኝም።
ሳዋማ ቦታ ነዋ።
ቦታ ነው።
ቦታ ነዋ። ስንት ሰው ያለቀበት ቦታ። አለቁ አለቁ እለቁ ይለቁ ያልኩ አለቀ። ወታደሮች እልቅ እልቅ አለቀ።
ትለክፋቸዋለህ እዛ ሲገቡ?
እንዴ ወዳቸዋለሁ። ቤተክርስቲያን የሌለት ቦታ ቤተክርስቲያን የለ፣ መጽሐፍ የለ። ተደስቼ ተደስቼ ውስጣቸው የገባሁ።
አጋንንት ነህ ሰይጣን ነህ?
ሰይጣን ነኝ። ሰይጣን።
እንዴት ሳዋ አንተ ምን ታደርጋለህ? ትገበራለህ?
የኔ ቦታ ነው እኮ እሱ። ሳዋ እኮ የኔ ቦታ ነው እንዴ፣ የኛ ቦታ እኮ ነው። አሳቡርታ ነኝ እኔ፣ አሳቡርታ ጉታ ፒኮ ሀቶ ፒ አሳቡርታ።
ምንድን ነው አሳቡርታ?
አሳቡርታ ብሔረ ኤርትራ ብሔረ።
ብሔር ነው።
የት ቆይተህ ነህ እንደዛ? ወይኔ አንተ እኮ የለም እኮ በቃ።
እንደ ወታደር ትይዛለህ እንደ ቢያንስ እንደ መሳሪያ የያዘ፣ ጠመንጃ የያዘ፣ ጥይት የያዘ።
መሳሪያ ማመን መሳሪያ ምንም ለእኔ መሳሪያ 16 ዓመት ውስጧን ገብቼ፣ አሁን ግን የጸበል ማርያም የአክሱም ማርያም ጠጥቻ ጠጥታ ውስጤ ገብታ አቃጥላ ደፍታ እዚያ መጣች። እህቷ እዚያ አለች፣ እዚያ አለች።
ወታደር ነበረች።
ወታደር።
ማዕረጓ ምንድን ነው?
እንደ ወታደሯ አምስተኛ ዙር፣ አምስተኛ ዙር ከትምህርት ቤት ወስዶ እንደዚህ አድርጎ ወሰዱት። ትንሽ ያለች ልጄ እኮ ናት። አባቷ እኮ ነኝ እኔ። አባቴ እኔ ልጅ አሳድጌ አሳድጌ አሁን ልትወስዳት።
አሳደግካት?
አሳደግኳት።
በስንት ዓመቷ አሳደግካት?
እንደ ትንሽ ነበረች፣ በጣም ትንሽ ነበረች እኮ ነው አሳደግኳት እኮ።
ወጥቶ መለከፍ የተለመደ እድላችን ሆኖ ቆይቷል።
ወይኔ! እንዴ ወይኔ ልጄ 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 ልጄ።
ሰው ሰራሽ በሆኑ ፕሮፓጋንዳ ውስጥ የሰው ልጅ ሕይወት ከነሙሉ ነፍሱ፣ ከነ ታሪኩ፣ ከነ መንፈሳዊ ተስፋውና ጸጋው በቃ በዲያብሎስ እጅ ውስጥ ታስሮ ሁሉ ነገር ባዶ፣ ሁሉ ነገር
ወደ ካናዳ መጣህዋት።
ቁጣ፣ ሁሉ ነገር መቅሰፍት፣ ሁሉ ነገር ሞት የበዛበት ህይወት ያዘ።
መጣህዋት። ካናዳ ደግሞ አሁን ደግሞ እንዴት የመሰለ ቤት ሰርታ።
ቆይ ስነ ስርዓት ያዝ።
እንዴት የመሰለ ቤት እኔ 1622 ነበርና የእሷ እንትን አላት።
ስንት ነህ? አጋንንት ነህ ሰይጣን? አሁን ስንት ናችሁ እኮ አልኩ።
አንድ ነኝ። አንድ።
አጋንንት የሳዋ።
የሰው አጋንንት ብዙ ነበረን። ወጣነ። ጸበል ከጠጣው በኋላ ውጣ ብላ አወጣችን አወጣችን። እኔ ግን ለመውጣት አልቻልኩም።
አንተ ሳዋው።
ሳዋው ወይኔ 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 ወይኔ።
ተንበርከኩ። እና ወደዚህ እንዴት ወጣች? ከውትድርና እንዴት ወደዚህ አመጣሃት?
እንዴት ካናዳ መጣች? አብራት መጣው።
በየት በኩል መጣች?
እንደ በ plane ነው፣ በሱዳን አድርጋ 11 ዓመት በፊት ነው የመጣች። እዚህ አሳቀየዋት።
እዛ ውትድርና ስንት ዓመት ቆየች?
እዛ 2 3 ዓመት ነው ነበር ቆየች። እዛ ውስጧ ገብቼ አቃጠልኳት።
ከባሏ ታጣላታል?
እንዴ እሱ እኮ አለ፣ እሱ ለራሱ ለራሱ ነው እንዴ።
ባሏ ወደዚህ ና።
እሷ ደግሞ እሱ ነው ጸሎቷ፣ ጸሎቷ እሱ ነው። ወይኔ ወይኔ።
የት አለ ባለቤቱ?
ወይኔ ወይኔ።
ተንበርክክ።
እሱም ሊማር ነው አሁን። ወይኔ እሱም ሊማር ነው። ቤቴ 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 ቤቴ። እነሱ ከተማሩማ አልጋ ማልተኛው ቤት አሰርቶ እሷን ለመደሰት ልትደሰት ብሎ ቤት አሰርቶ በቃ አፈቀራት አፈቀራት። እኔ ደግሞ አልጋዋን አልጋ ትንቼ እንዲህ እንዳትነኪው ይሄ የመጣው ሰው ነው እያልኩ ልቧን አጨናነቅ ትጸልያለች። በጸሎት ልቤ ነዳችሁ፣ አለቀሰች። እግዚአብሔር ማረኝ።
ግራ ይገባታል። ወደዚህ ገባ።
ወይኔ።
ግራ ይገባታል።
አዎ፣ ግራ ይገባታል።
እሺ።
Well, ብዙ ዶክተር ወሰድናት፣ ብዙ check አደረጓት፣ ምንም ችግር የለባትም አሉ። አሁን ጸበል ከጠጣች በኋላ ተቀየረች ማለት ነው። አሁን ነው ያወቅነው ይሄ ችግሯ እንጂ
ጸጥ በል እኮ አልኩህ።
በፊት
ጸጥ በል እኮ አልኩህ። አፍህን ያዝ። ጸጥ በል።
አዎ፣ እኔ አዲስ አበባ ሄድኩኝና አሁን ጸበል ይዤ መጣው ማለት ነው። አሁን ጸበሉን ከጠጣች በኋላ የሆነ መነጋገር ጀመረች ማለት ነው። ከዛ ምንድን ነው ይሄን ነገር ምናምን ስንል ጸበሉ ያለበት ቦታ መሄድ አትችልም፣ ትቆማለች እዛ ስትደርስ። እና ከዛ በኋላ ቄሶችን መጡ፣ ጸሎት አደረጉላት ምናምን። አሁን አንዳንዴ ይሻላታል፣ አንዳንዴ ደግሞ ይመለስባታል ማለት ነው። ስለዚህ ከዛ ከካናዳ ይዣት መጣው ማለት ነው።
ከካናዳ ነው ወደዚህ የመጣው?
አዎ፣ ለዚህ ብለን ነው ከካናዳ ትላንት የገባ ነው።
ከካናዳ ድረስ?
አዎ።
እንዴ ማርያም እኮ ናት።
ቀዥቃዣ የበረሃ አጋንንት እንደዚህ ነው፣ መንቀዥቀዥ ነው ባህሪያቶቹ። ልጁ አይታለ?
የመጣ ነው ልጁ።
የጓደኛ ልጅ።
ወይኔ ወይኔ።
በል ተዘጋጅ። እህቱ አይታለች?
እህቴም እዚህ አለች።
እሷም ጋር አለ። ና ልቀቀው።
አብረን አብረን
ይሄም ያው ነው መሰለኝ። ይሄም ሳዋ ነው የገባው።
ሊደሰቱ አልፈለኩም ነበረ እንዴ።
አንተ ምንድን ነው አንተ ደግሞ?
ወይኔ።
ይሄ ነገር ወደቀ።
ወይኔ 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 ወይኔ።
ሰይጣን አጋንንት ነው እ? ሰይጣንና አጋንንት ነው። ሂድ ግባ እዛ ውስጥ ገና ነው፣ ያው ነው ያው አለ እንግዲህ። በል ተዘጋጅ።
ጥሩ ነው፣ እንደዚህማ ጥሩ ነው።
በል ቧጥና ውጣ።
ልቀቃት።
ቶሎ ቧጥና ውጣ። አብረህ ስትጸልይ በምን ትሆናለህ? ትቃጠላለህ።
እቃጠላለሁ።
ገርፋለች ለመሆኑ በመቁጠሪያ?
እንዴ እሷ እኮ መቁጠሪያው ይዛ እግዚአብሔርን ትከራከራለች እኮ ትከራከራለች። ውስጤ ገብታ ትወጣለህ አንተ ሰይጣን፣ እኔማ በቃኝ አሁን ብላኛለች።
እሺ በል ተዘጋጅ።
እሺ።
ሰው ወጥቶ ተለክፎ የሚኖርበት፣ ሰው ወጥቶ ተለክፎ የሚገባበት፣ ሰው ኖሮ ተለክፎ የሚወልድበት ጊዜ ይሄ የኛ ነው። በጠብ ዘመን ስለተወለድን የጠብ መንፈስ አለብን። አይ በጦርነት ጊዜ የተወለደ የጦርነት መንፈስ አለበት። በደም ጊዜ የተወለደ የደም መንፈስ አለበት።
ይመቻል ቦታው።
በቃ ሁሌ ስቃይ ነው።
እኮ ይመቻል ለእኛ።
ሁል ጊዜ መከራ ነው።
ለእኛስ።
በተዘጋጅ በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣ በስላሴ ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣ በስላሴ ስም ሲኦል ታስረናል።
ቶሎ ሰባት ጮ ነው፣ ሰባት ጮ ነው። ማን ነው ስምሽ?
እውይ ሄለን፣ እውይ ተሳቀ ነይረ።
የት ሀገር ነበርሽ?
እውይ ካናዳ።
ከሳዋ ነው የገባሁ የሚለው ታውቂያለሽ? ይሄን
እወ ተሳቀ ነይረ።
ሲገባብሽ ታውቂ ነበር ሳዋ ላይ?
ሲመጣኝ መጀመሪያ ሲመጣኝ አሳቀኝ፣ ለደስተኛ ሆንኩ፣ like no reason። እና ለምን ደስተኛ ሆኜ ደግሞ scream አደረኩ፣ like I was crying the same time.
መጀመሪያ የሆነ አሳቀኝ፣ በኋላ ደግሞ ደስተኛ ሆንኩኝ ነው የምትለው።
እና ከዛ በቃ ሁሌ የተቃጠልኩ ልጆችን ልጆቼ
ከዚህ አጫውታኝ ነበረ። ምን ሆና ነው? መጀመሪያ የወንድሟ ሀዘን ላይ ነበረች።
ብቻ ነበርኩ።
እና ብቻዋ ነበረች።
ነበረ።
እና
ውስጤን የሆነ ነገር መጥቶ ደስ አለኛ፣ ሳቅኩት። ሰው አልነበረን ከኔ ጋር እና በስመ አብ ብዬ አሁን በቃ ፈጠፈጠኝ። ከዛ እድል አልነበረኝም ልጸበል አማርኛ ብዙ ስለማይ
ችግር የለም። እንደው አንቺ ትሻያለሽ እኮ። በይ በርቺ።
Thank you, thank you.
ቋንቋ አይችልም፣ እንግሊዝኛ ነው የሚናገረው እና መርዳት ከቻሉ እሱ ነው።
አንተም
ምን እኮ ምን ሁሉ ነገር ጠፍቶታል እኮ አሁን ኤርትራዊም ኢትዮጵያውም ሁሉም ነገር ጠፋው። መላቅጡ ነው ያጣው። የትኛው እንደሚሆን ግራ የሚያጋባ ነው። በል በል በርታ። እሺ በል በርታ።